የአሸባሪው የህወሓት የእዝ ሰንሰለት እየተበጣጠሰ ነው። በዚህም ሳቢያ ታጣቂው እየተበታተነም ይገኛል። አዛዥና ታዛዥ ጠፍቶ ሁሉም በየፊናው በመሮጥ ላይ ይገኛል። ከያለበት ግንባር እየተበተነም እግሩ ወዳመራው የሚሮጠው የጁንታው ታጣቂ ለራሱም ለሕዝቡም የሚበጀው ትጥቁን አውርዶ ለመንግስት እጁን መስጠት ብቻም ነው። ይህን ወርቃማ ዕድል በመጠቀም ያለምንም ማንገራገር በመከላከያ ስር በሚገኙ አካባቢዎች ወይንም በአጎራባች ክልሎች እጁን ለመንግስት መስጠት አለበት። ባለቀለት ውጊያ መንፈራገጥ ከመላላጥ ውጭ የሚፈይደው አንዳችም ነገር የለም። ስለዚህም በተጠቀሱት አካባቢዎች እጁን የሚሰጥ የወያኔ ታጣቂ እንክብካቤ ስለሚደረግለት ይህንን ወርቃማ ዕድል ሊጠቀምበት እንደሚገባ መልእክቴን ለማስተላለፍ እወዳለሁ። ይህም በእንዲሁ እንዳለ አድማጭ ተመልካቾቻችን፣ በአሁን ሰዓት መቀሌን ጨምሮ ከተለያዩ የጦር ግንባሮች እንዲሁም ከተለያዩ የኢትዮጵያ ክፍሎች የተደመጡ አሁናዊ አስቸኳይና አንገብጋቢ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም አድማጭ ተመልካቾቻችን እንደተለመደው ቪዲዮን like ና share እያደረጋችሁ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። ከመቀሌ ወጣ ብሎ ኩሃ ከሚባል አነስተኛ ከተማ ጎን የሚገኘው አሉላ አባነጋ አየር ማረፊያ በጀግኖቻችን ታላቅ ተጋድሎና አስደማሚ ኦፕሬሽን በቁጥጥር ስር መግባቱን የወታደራዊ ምንጮች እየገለጹም ይገኛሉ። ቁጥራቸው እጅግ ብዙ የሆኑ የጁንታው ታጣቂዎችም ለጀግኖቻችን እጃቸውን እየሰጡም ነው። በሁሉም አቅጣጫ ቀለበት ውስጥም የገባችው መቀሌ በማንኛውም ሰዓት በቁጥጥር ስር ልትውል ትችላለች። ጥምር ጦራችን ተንቤንን ከቧል። በማንኛውም ሰዓት እርምጃ ሊወስድ ይችላል። የጁንታው ታጣቂም እጅ እንዲሰጥ ጥሪ እንደቀረበለት የወታደራዊ ምንጮቻችን ገልጸዋል። የጁንታው ወታደራዊ አመራሮች ገዳም ውስጥም ለመደበቅ ሙከራ ሲያደርጉ በቁጥጥር ስር ውለዋል። ዝርዝሩ ወደፊት በመንግስት ይገለጻል። በሌላም አቅጣጫ ጥምር ጦራችን መቀሌን የሚያዋስኑ ተራራዎችን እንደተቆጣጠረም ተገልጿል። አይበገሬዎቹ ጀግኖቻችን የወያኔ አመራሮች ሊደበቁባቸው ይችላሉ ተብለው የሚገመቱ ቤቶችን፣ ዋሻዎችንና ሸለቆችን አስቀድመው በመያዝ ፈጣንና ቅጽበታዊ አሰሳ እያካሄዱ እንደሚገኝም ነው የተገለጸው። በአሁን ሰዓት በአጠቃላይ በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር ጦርነቱን ሊያጠናቅቅ ሽርፍራፊ ሰከንዶች በቀሩበት በዚህ ወቅት የአሸባሪው የህወሓት ቡድን የመጨረሻ ይዞታ የሆነችው መቀሌ በከበባ ውስጥ መውደቋ ይታወቃል። አሁን ወያኔ ወደ መቀሌ ከተማ ውስጥም መግባትም ሆነ መውጣት በፍጹም አይችልም። የመጨረሻው የመቀሌው አየር ማረፊያ ትንታጎቹ የኢትዮጵያ ልጆች እንደ ተአምር በሚቆጠር ድንቅ ኦፕሬሽን ተቆጣጥሮታል። ከእንግዲህ የሰላም ንግግር ተወያዮቹ የጁንታው ሰዎች በአውሮፕላን ከመጡ አይመጡም እንጂ ማረፊያቸው የሚሆነው ዛፍ ላይ ብቻም ነው፣ እንደ አሞራ መብረር ከቻሉ። ያም ሆኖ ወያኔ በትዕዛዝ ታጣቂውን መቀሌ ላይ የሰበሰበው በሚደረገው ውጊያ ጅምላ ጭፍጨፋ ተፈጸመብን ለማለት እንደሆነም መገንዘብ ያስፈልጋል። ጁንታው ከተማ ውስጥም ምሽግ ሰርቷል። ዙሪያውን በፈንጅ አጥሯል። ለጄኖሳይድ ድራማና ሴራው ካሜራና የተለያዩ ቪዲዮዎችን በመቀሌ አዘጋጅቷል። በየቤቱና በየፎቁ መታኮሻ ፋካ ሰርቷል። የውሃ መውረጃና ለኤሌክትሪክ ቱቦ የተቆፈሩ ጉድጓዶችን የውስጥ ለውስጥ መመላለሻ አድርጓል። ከተማው ውስጥ ለውስጥ መንደር ለመንደር የሚያገናኙ ምሽጎችን ሲፈለፍል ኖሯል። ማከማቻና መመሸጊያ እንዲሆነው ከመሬት በታች መጠለያ ሰርቷል። ግን ከንቱም ነው። የከንቱዎች ሁሉ ከንቱ ነው። ወያኔ ባላሰበው፣ ባልገመተውና ባልጠበቀው ሁኔታ በእኛዎቹ ጀግኖች የውጊያ ጠቢቦች ድንቅ የማድረግ አቅምና ብቃት ድርምስምሱ ይወጣል። ዝርዝር ጉዳዩን ዓለምን እያስደመሙ ላሉት ወታደራዊ ጠበብተኞች እተዋለሁ። ታዲያ የከተማ ውስጥ ውጊያ እዚህ ማህበራዊ ሚዲያ ላይ እንደሚወራው ዘው ተብሎ የሚገባበት አለመሆኑን አድማጮቼም ልታውቁት ይገባል። ነገሩ ወዲህ ነው። የከተማ ውጊያ ለእዝና ቁጥጥር የማይመች፣ እይታን የሚጋርድ፣ ሲቪሉንና ታጣቂውን ለመለየት የሚያስቸግር፣ መትረየሶችንና ስናይፐሮችን በፎቆች መስኮት በብዛት የሚጠቀሙበት፣ ብዙ አይነት መመሳሰል ጥቅም ላይ የሚውልበት፣ ጸረ ሰውና ጸረ ተሽከርካሪ ፈንጂዎች የወገንን ኃይል ፈጣን ግስጋሴ ለመግታት በብዛት የሚጠመዱበትም ነው። በከተማ ውጊያ ተኩስ ከየት አቅጣጫ እንደተተኮሰብህ እንኳን ለመለየት አስቸጋሪ የሚሆንበትም ነው። የከተማ ውጊያ ውስብስብ ባህሪያት ስላሉት በጋራ በተራራና በሜዳ ላይ ከሚደረግ ውጊያ በእጅጉ ይለያል። ባለቤት ግን አለው። ኢትዮጵያ በዚሁ የከተማ ውጊያ በሚገባ የሰለጠነ የአየር ወለድ special force ና ኮማንዶ ከበቂ በላይ አላት። እነዚህም ኃይሎች ሕዝብ ሳይጎዳ፣ እልቂትና ውድመት ሳይፈጠር ባጠረ ሁኔታ ግዳጃቸውን በሚያኮራ ብቃት ማሳካት የሚችሉ ብርቅዬዎችም ናቸው። ሕዝቡም በወያኔ ስለተማረረ ከውስጥም ሆኖ ሰራዊታችንን ደግፎ ጁንታውን ሊዋጋ ይችላል። ታጣቂውም እጁን እየሰጠም ነው። ከተፈለገም የወያኔ ታጣቂ በሙሉ ከበባ ቀለበት ውስጥም ስለሆነ ማንም እንዳይወጣ በሮቹ በሙሉ ስለተዘጉ መንቀሳቀስ እንዳይችል ተደርጎ ተከቦ ምናልባትም ጊዜያዊ ቀለበት ሊኖረው ቢችል እንኳን ውሃ ጥሙን መቋቋም ስለማይችል እየተዝለፈለፈ ይወድቃል። ወያኔ በሙሉ ከበባ ውስጥም ስለሆነ ወደደም ጠላ ጥይት ሳይጮህ ባጠረ ቀናት በውሃ ጥምና በእራብ ከየምሽጉ እየወጣ እጁን መስጠቱ አይቀሬ ነው። ጦርነቱ እየተቋጨም ነው። ወያኔም ያበቃለታል። የሚሆነውም ይሄ ነው። መቀሌም የአሸባሪዎች መናኸሪያነቷ ያበቃል። የነታደሰ ወረደና የነጻዲቃን መቀሌን የመከላከል የመጨረሻ ምሽግ ስትራቴጂ አድርጎ የመመልከት እቅድ ተረት ተረት ሆኖ እንደሚቀርም እየተገለጸ ይገኛል። በትላንትናው ቀን ከቀኑ 9 ሰዓት ላይ በጅጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ የጥበቃ አባል በከፈተው ተኩስ የአንድ ሰው ሕይወት ሲያልፍ በአራት ሰዎች ላይ ጉዳት እንደደረሰ የሶማሌ ክልል መንግስት ገለጸ። የጥበቃ አባሉ በከፈተው ተኩስ የክልሉ ምክር ቤት አባል የነበሩት ወይዘሪት ጁዋሪያ መሐመድ ኢብራሂም ወዲያውኑ ሕይወታቸው ሲያልፍ በተኩሱ የቆሰሉ ሌሎች አራት ዜጎችም በሕክምና ተቋማት እርዳታ እየተደረገላቸው ይገኛል። ድርጊቱን የፈጸመው ተጠርጣሪ በጸጥታ ኃይሎች ቁጥጥር ስር የዋለ ሲሆን ምርመራ እየተደረገበት እንደሚገኝም የሶማሌ ክልላዊ መንግስት ገልጿል። ከድርጊቱም በኋላ በኤርፖርት የተፈጠረው ክስተት በቁጥጥር ስር በመዋሉ ኤርፖርቱ ወደ መደበኛ ስራው ተመልሷል። የሶማሌ ክልላዊ መንግስት በተፈጠረው ሁኔታ እጅግ ያዘነ ሲሆን ለሟች ቤተሰቦች፣ ወዳጆችና በአጠቃላይ ለሶማሌ ክልል ሕዝብ መጽናናትን እየተመኘ ጉዳት የደረሰባቸው ዜጎችም በቶሎ እንዲያገግሙ ምኞቱን ገልጿል።
የኢትዮጵያ ሕዝብም ንግግር ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ አንድ፣ ሁለት፣ ሶስት፣ አራት ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሌ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራ። እና ብዙ ጊዜ ያው እኛ ስንናገር ስለ ስንዴ ሰው አያምንም። ዶክተር አኪና ዲሲና ሲናገሩ ሰው የሚያምነው። ኢትዮጵያዊ እንደዚህ ነው የምናደርጋለን። በትዊተር ሲነገር ነው እንጂ የሚታመነው እኛ ስንል አይታመንም። የ intrigue የ conspiracy ፖለቲካ ልምምድ ስላለን ሁሉም በዛ ይታያል። እኛ ውጊያ አልደበቅንም እኮ፣ ውጊያ መጥቷል፣ አገር ተደፍሯል፣ በቃ ከእንግዲህ በኋላ እንዋጋለን ብለን ለህዝባችን ነግረን ውጊያ የገባን ሰዎች አሁን ሰላም ለማምጣት ምን አስደበቀን? ሰላም የሚደበቅ ነገር ነው እንዴ? ለውጊያውም እንኳ አልደበቅንም። ዝም ብሎ መሰቃየት አያስፈልግም። ጊዜው ሲደርስ እና ንግግር ሲጀመር እንናገራለን። እኛ ብዙ ነው እንትኑ አሉባልታው፣ ስሞታው፣ ሽኩቻው ምናምን ብዙ ነው። ያ እንደተጠበቀው ሆኖ ግን አማራ ሳያቅ ለተባለው ስህተት ነው። TPLF የአማራ ጠላት ሳይሆን የኢትዮጵያ ጠላት ነው። የተዋጋውም ኢትዮጵያ ነው፣ የሞተው ኢትዮጵያ ነው። ይህ ዝም ብሎ ነገር ሰንጥቆ ለራስ መውሰድ ትክክል አይደለም። አማራ የሚደራደር ከሆነ አማራ ብቻ ይዋጋ። እዛ እየሞተ ያለው ኢትዮጵያዊ ነው፣ የሚደራደረውም ኢትዮጵያዊ ነው። ጠላቱም የኢትዮጵያ ነው። በአማራ የሚቆም አይደለም እኮ። አማራን ቆርጥሞ ኦሮሞን ቆርጥሞ የሚቆም አይደለም። ከጨረሰን ይቀጥላል ወደ ሌላ ጎረቤት ሀገር። እና ለብቻ የተሰራ ስራ የለም፣ የብቻ ጠላት የለም። በጋራ እንሰራዋለን። አጋጣሚ ሆኖ በዚህ ፕላን ባይሆንም አቶ ደመቀ ናቸው ኮሚቴው ሰዎች አሉበት። አማራ ተወላጆች ሆኖም ሌሎች ሰዎች አሉበት፣ አፋሮችም አሉበት፣ ሶማሌዎችም አሉበት። ኮሚቴ ውስጥ በጋራ እየሰሩ ነው። እኛ የምናስበው የኢትዮጵያ ችግር፣ የኢትዮጵያ ዕዳ፣ የኢትዮጵያ ፍዳ ነው። ኢትዮጵያውያን በጋራ እንቋቋመዋለን ብለን የምናስበው እና ነገሩን ዝም ብሎ ወደታች ማውረድ ጥሩ አይደለም። By the way፣ ለፖለቲካ ስንናገር እዛ ሰራዊቱ ጋር የሚያመጣውን ችግር ማሰብ ጥሩ ነው። እየሞተ ያለው፣ በፀሐይ የተቃጠለ ያለውን ሰው ምንም አያገባህም ካልነው አደገኛ ነው፣ በኋላ ችግር ያስከትላል እና በዛ ማየት ጠቃሚ ይሆናል። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ፍላጎት ግን አንድም ጥይት ኢትዮጵያ ውስጥ እንዳይተኮስ ነው። ለጥይት የሚወጣው ዶላር ለመድኃኒት፣ ለግንባታ እንዲውል ማድረግ ነው የእኛም የህዝባችንም ፍላጎት። ማነው ጦርነትን አለ ልክ የሚያስጮኸው? መዋጋት የማይችለው? ስንዋጋ የለም ስንመለስ ተዋጉ ይለናል። ብዙ በቃ ዓለም ላይ የምትሰሙት አሁን የትም ተቀምጦ በየሀገሩ ውጊያ ውጊያ ይላል። ውጊያ ሰፈር ሳይደርስ ማለት ነው። ውጊያ እኛ አንወድም። በጣም ነው ውጊያ የምንጠላው። እኔ በ14 ዓመቴ ነው ክላሽ የተሸከምኩት፣ አውቀዋለሁ። እና አልፈልገውም፣ ማየት አልፈልግም። ብዙ ሲበላ አይቼዋለሁ። ውጊያ ጓደኛ የሚበላ፣ ወንድም የሚበላ አደገኛ በሽታ ነው። ምን ያደርግልኛል ውጊያ? ልማት ነው የምፈልገው። ማን ነው ውጊያ የሚወደው? ውጊያን የማያውቅ ሰው ብቻ ነው ውጊያ የሚፈልገው። እና ሰላም እንፈልጋለን ማለታችን የተደበቀ ድርድር እናደርጋለን ማለታችን አይደለም። የተደበቀ ድርድርም እኮ ፍሬ የለውም። አሁን ተደራድረን ለምሳሌ መብራት ይገባላችኋል ብሎ መንግስት ቢወስን አሁን ሰሞኑን እንደሚወራው።